ሰላም ጤና ይስጥልን ተመልካቾቻችን፣ በተወዳጁ ጣቢያ ብስራት ቴሌቪዥን ላይ የሚቀርበው የሀተታ ፕሮግራማችን ጀምሯል። የዛሬ የሀተታ ፕሮግራማችን ትኩረቱን በኢትዮጵያ ብሔራዊ ቡድንና የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ ያደርጋል። አብራችሁን ቆዩ። ፕሮግራሙን አዘጋጅተን ወደ እናንተ የምናቀርበው መላክ ወልደ ሰንበትና ባንቻየሁ አበራ በጋራ በመሆን ነው። መልካም ቆይታ። እንዴት ነህ?
ሰላም ነው።
ያው በሁለት ርዕሰ ጉዳዮች ላይ ቆይታ እናደርጋለን። የኢትዮጵያ ብሔራዊ ቡድን ለአፍሪካ ዋንጫ ማጣሪያ ዝግጅት ሲያደርግ ነበር። ያንን አስመልክቶ ጋዜጣዊ መግለጫም ተሰጥቷል። በሌላ በኩል ደግሞ በኦሎምፒኩ ያዘነው ሕዝብ ምናልባትም የዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ላይ ኢትዮጵያ ከዓለም ሁለተኛ ሆና አጠናቃለች። በእነዚህ ርዕሰ ጉዳዮች ላይ ቆይታ ይኖረናል።
መልካም፣ እንግዲህ ሁለቱ ወቅታዊ ጉዳዮች በመሆናቸው ለዛሬ ፕሮግራማችን ምርጫችን አድርገናል። ቀደም ሲል እንደገለጽሽው እንግዲህ በዓለም ከ20 ዓመት በታች አትሌቲክስ ሻምፒዮና ኢትዮጵያ ከዓለም ሁለተኛ ሆና ያጠናቀቀችበት ታሪካዊ ውጤት ማስመዝገብ ችላለች። በዚህም እንግዲህ ሰፊው የኢትዮጵያ ሕዝብ ደስታን የፈጠረ ድል ተመዝግቧል ማለት ነው። እንግዲህ በዚህ ላይ ዝርዝር ያለው እና ሊነሱ የሚገባቸው ትላልቅ ጉዳዮች አሉ። እሱን በማብራሪያችን ላይ የምናነሳ ይሆናል። የኢትዮጵያ ብሔራዊ ቡድንም እንግዲህ ወደ ሌላ የአፍሪካ ዋንጫ ማጣሪያ ጨዋታ ገብቷል። እንግዲህ እሱስ ምን ይሆናል የሚለውንም በዛሬው ፕሮግራማችን የምንመለከት ይሆናል። በተለይም ደግሞ አሰልጣኙ ቅዳሜ ዕለት የሰጡትን ጋዜጣዊ መግለጫ በተመለከተ አንዳንድ አነጋጋሪ ጉዳዮች አሉ። እሱንም እያነሳን ቆይታ እናደርጋለን ማለት ነው።
በመጀመሪያ ከአትሌቲክሱ እንጀምርና አትሌቲክሱ ላይ ድሉ በጣም ለመጀመሪያ ጊዜም ነው በታሪክ ስድስት ወርቆች፣ ሁለት ብርና ሁለት ነሐስ በድምሩ 10 ሜዳሊያ በማግኘት ከአፍሪካ አንደኛ ነን፣ ከዓለም ሁለተኛ ሆነን አጠናቀናል። በዚህኛው ውድድር ግን ከድሉ በላይ ግን አብዛኛውን ሰው ድሉ ቢያስደስትም ያሳሰበው ጉዳይም ግን አለ። እውነት በትክክለኛ እድሜ ላይ ያሉ አትሌቶችን ይዘን ቀርበን ነው ወይ ይሄ ውጤት የመጣው? ምክንያቱም አብዛኛዎቹ በተለይ ሪከርዶች ሁሉ የተሰበሩበት ነው በኢትዮጵያውያን አትሌቶች። ከዛ አንጻር የሆኑ ጥያቄዎች ቢኖሩም ግን በአትሌቲክሱ ከቅርብ ይሄ በዚህ አንድ ወር ውስጥ በፓሪስ ኦሎምፒክ በጣም የኢትዮጵያ ሕዝብ ያዘነበት የተከፋበት ነበርና በእንደዚህ አይነት መድረክ ላይ ደግሞ ከፍ ብሎ ባንዲራ ሲውለበለብ ማየት በራሱ ድል ቢሆንም ለቀጣይ ግን መታሰብ ያለበት ነው የሚሉም በተለይ በሙያው ላይ ያሉ ሰዎች አብዛኛዎቹን አስተያየት ሰምቻለሁ።
አዎ፣ እንግዲህ አሁን መጀመሪያ እንግዲህ ከቅሬታው ይልቅ ደስታው ማስቀደሙ መልካም ነው እና እንደ ሀገር መቼም ሀገር ከፍ ብላ ስትጠራ ደስ ይላል። በዚህ ውድድር ላይ እንግዲህ ኢትዮጵያ 11 ሴት አትሌቶችን እና ስምንት ወንድ አትሌቶችን አሳትፋለች። በአጠቃላይ 19 አትሌቶች የተሳተፉበት ውድድር ነበር። በስድስት የተለያዩ ርቀቶች ላይ ተሳትፈናል። እንግዲህ በአብዛኞቹ ሜዳሊያዎችን ማስመዝገብ የቻልንበት ሁኔታ ነው ያለው። እንግዲህ ስድስት ወርቅ፣ ሁለት ብርና ሁለት ነሐስ በአጠቃላይ 10 ሜዳሊያዎችን ያገኘ ነውና ውጤቱ ካለፈው ዓመት ወይም ካለፈው ውድድር ኮሎምቢያ ላይ ከነበረው ውድድር አንጻር ከተመለከትሽው ይሄኛው ያነሰ ነው። እዛኛው ላይ ስድስት ወርቅ አግኝተናል፣ አምስት ብር አግኝተናል፣ ሁለት ነሐስ አግኝተናል። በአጠቃላይ 12 ሜዳሊያዎችን ነው እዛ ላይ ያገኘነው። ከዓለም ደግሞ እዛኛው ላይ ሶስተኛ ነው የወጣነው። በሜዳሊያዎች በተገኙት እንትኖች ካየሽ የባለፈው ውጤት የተሻለ ውጤት ነው። የዘንድሮ ተመሳሳይ ስድስት ወርቅ መሆኑ ካልሆነ በስተቀር ዘንድሮ ሁለት ብር ስናገኝ ባለፈው አምስት ብር ነው ያገኘነው እና ያኛው የተሻለ ነው። ነገር ግን ደረጃውን ስታይ የዘንድሮ ሁለተኛ ነው፣ የአምናው ሶስተኛ ነው እና የቡድኖች የአቋም መለዋወጥ ያፈጠረው ነገር ነው እና ኢትዮጵያ በታሪኳ ሁለተኛ ወጥታ አታውቅም። ያንን ውጤት ያስመዘገበችበት ውድድር ነው እና ኢትዮጵያ እንግዲህ በዚህ ውድድር ላይ ስድስት ሜዳሊያዎችን ስታገኝ ከስድስቱ ሶስቱን ሜዳሊያዎች ያገኘችው በቅርቡ በተጠናቀቀው የኦሎምፒክ ውድድር ላይ በተሳተፉ ሶስት አትሌቶች ነው። እነዚህ አትሌቶች እንግዲህ ኦሎምፒክ ላይ ተሳትፈው የነበሩ ናቸው ማለት ነው። መዲና ኢሳ አለች፣ እዚህ ላይ ሲምቦ አለማየሁ አለች፣ አብዲሳ አሰፋ አለ። እነዚህ ሶስት አትሌቶች ኦሎምፒክ ውድድር ላይ የነበሩ በኦሎምፒክ ውድድሩ ላይ ምንም ውጤት ያላስመዘገቡ ነገር ግን እዚህ ላይ ግን ጎልተው የወጡ በከፍተኛ ሁኔታ ማሸነፍ የቻሉ አትሌቶቻችን ናቸው። ቀሪዎቹ ሌሎች አትሌቶች ደግሞ በዚህ ውድድር ላይ ወይም በሌሎች ውድድር ላይ ብዙ የማናውቃቸው ነገር ግን አትሌቲክሱ ላይ የነበሩ አትሌቶች እንደሆኑ መረጃዎች ያሳያሉና እንደ አጠቃላይ ውጤቱን ስትመለከቹ ጥሩ ሊባል የሚችል ውጤት ነው። ያው ካለፈው ዓመት ጋር ካልሆነ በስተቀር ከዚህ በፊት እናስመዘግብ ከነበረው በዚህ ውድድር ላይ አንጻር ውጤቱ እጅግ በጣም ጥሩ ሊባል የሚችል የሀገርን ስም ክብር ከፍ ማድረግ የቻለ ውጤት ነበረ ማለት እንችላለንና እንደ አጠቃላይ ግን አሁን ላይ እየተነሳ ያለው ጥያቄ ግን እኛም ይህ ፕሮግራም ከመስራታችን በፊት አንድ ፕሮግራም እንደዚሁ ከዚህ ከእድሜ ጋር በተያያዘ ሰርተን ነበር፣ ባለሙያዎችን አነጋግረን። ለዚህ ውድድር እንግዲህ አትሌቶች የተመረጡት ሐዋሳ ላይ ተደርጎ በነበረው ከ20 ዓመት በታች የኢትዮጵያ አትሌቲክስ ሻምፒዮና ላይ ከነበሩ አትሌቶች ነው። ያ ውድድር የተዘጋጀው በዚህ ውድድር ላይ የሚሳተፉ አትሌቶችን ለመምረጥ ታስቦ የተዘጋጀ ውድድር ነው። ነገር ግን አሁን እዚህ ውድድር ላይ ቀደም ሲል እንደነገርኩ ሶስት አትሌቶች ከኦሎምፒክ እዛ ውድድር ላይ ሳይሳተፉ ከኦሎምፒኩ ቡድኑ ወደዚህ እንዲመጡ ተደርጓል። እንዲመጡ የተደረጉ ሶስቱ ብቻ ሳይሆን ስድስት አትሌቶች ነበሩ እዚህ ውድድር ላይ እንዲሳተፉ የተባሉት። ነገር ግን ከስድስቱ ሶስቱ በተለያዩ ምክንያቶች በዋናነት በዚህ ውድድር ላይ መሳተፍ አንፈልግም በሚል ከእድሜም ጋር ከተለያዩ ነገሮች ጋር በማያያዝ ውድድሩ ላይ ሳይሳተፉ እንደቀሩ ነው መረጃዎች እየወጡ ያሉትና ሶስቱ ግን ኦሎምፒክ ላይ የተሳተፉ አትሌቶቻችን ናቸው ያመጡትና ከዚህ አንጻር ውጤቱን ስታይ ለኢትዮጵያ ምንድን ነው የሚሰጠው ተስፋ የሚለው ነገር ነው አሁን ብዙዎቹን እያነጋገረ ያለውና ውድድሩ በአጠቃላይ ውድድሩ በኢትዮጵያም በዓለም ደረጃም ሲደረግ የጀማሪዎች ውድድር ነው። ታዳጊ ወጣቶች የውድድር እድል እንዲያገኙ ተብሎ የተዘጋጀ ውድድር ነው። አቋማቸውን እንዲፈትሹ ያለው አብዛኛው በስልጠና ላይ የሚያልፉ ታዳጊና ወጣቶች ናቸው። ስለዚህ እነዚህ ታዳጊና ወጣቶች ያላቸው ወቅታዊ አቋም ምን ይመስላል ብለው በውድድር መፈተሽ፣ ሁል ጊዜ ስልጠና ስልጠና ሲሆን ይሰለቻል እና ለአሰልጣኙ ለአትሌቱም እና ስለዚህ እንደዚህ አይነት ውድድሮች ተዘጋጅተው ያሉበትን ውድድር እንዲያዩ የሚያደርግ ምንም ልምድ በሌላቸው መካከል የሚደረግ ውድድር ነው ዓላማው። ነገር ግን አሁን እዚህ ውድድር ላይ ኢትዮጵያ ካሳተፈቻቸውና ካገኘቻቸው ሶስት ሜዳሊያዎች ሶስቱን ያገኙት አትሌቶች መዲና ኢሳ፣ አብዲሳና ሲምቦ ከአሁን ቀደም በሁለት የዓለም ዋንጫ ውድድሮች ላይ በተለይም መዲናና ሲምቦ ተሳትፈዋል። ኦሎምፒክ ላይ ነበሩ። በተለያዩ አገር አቋራጭ ውድድሮች ላይ ተሳትፈዋል። በዳይመንድ ሊግ ውድድሮች ላይ ነበሩ እነዚህ አትሌቶች። ይሄ ሁሉ እንግዲህ አንድ አትሌት ወይም አንድ ሀገር አትሌቶችን የምታሰለጥነው ወይ ውድድር ላይ የምታሳትፈው በእነዚህ ትላልቅ ውድድሮች የመጨረሻ ግባቸው ኦሎምፒክ መሳተፍ ነው። ቀነኒሳ በቀለ በ42 ዓመቱ ኦሎምፒክ ላይ የተሳተፈው ኦሎምፒክ የውድድሮች ሁሉ ቁንጮ በመሆኑ፣ ትልቅ ታሪክ በመሆኑ ነው። በቃ ስለዚህ እነዚህ አትሌቶች እዛ ላይ ደርሰዋል። እዛ ላይ የደረሱ፣ በዛ ላይ ተስፋ ያላቸው፣ በዛ ላይ ወደፊት ተስፋ አለን ብለን የምንጠብቃቸው አትሌቶች ናቸው። ስለዚህ እነዚህን አትሌቶች ነው አሁን ኢትዮጵያ ወደ ታች አውርዳ አሳትፋ ዋንጫ ወይም ውጤት ተገኘ እየተባለ ያለውና ይሄ ምንድን ነው የሚጠቅመው ለሀገር? የሌሎችንስ ሕይወት የሌሎችንስ ተስፋ ማጨለም አይደለም ወይ? አሁን እነዚህ አትሌቶች እዚህ ውድድር ላይ ሲሳተፉ ሌሎች ሶስት አትሌቶች እንዲወጡ ተደርገው ነው እነዚህ አትሌቶች እንዲሳተፉ የተደረገውና ይሄ ነገር ብዙዎቹን ያስቆጣ ጉዳይ ሆኗል። እድሜያቸው ቢፈቅድ የእድሜያቸው ጉዳይ ራሱን የቻለ ሌላ አጀንዳ ሆኖ ሳለ እነዚህ አትሌቶች ላይ፣ ነገር ግን እድሜያቸው ቢፈቅድ እንኳ እነዚህ ልጆች ወደ ላይ ሄደው ውድድሩን እስከተሳተፉ ድረስ እዚህ ጋር ማምጣቱ ከጥቅሙ ጉዳቱ ነው የሚያመዝነው። በተራ ነገር በጊዜያዊ ነገር የሀገርን ክብር እንደዚህ ያስደረግን ብሎ ጫጫታውን አሁን ከኦሎምፒክ ላይ የነበሩ ጫጫታዎችን ለማስቀረት የሚደረጉ ጥረቶች ናቸው። ይሄ ለሀገር አይጠቅምም። እንደዚህ አይነት አመራርም እንደዚህ አይነት ባለሙያም ካለ በእውነት ከስፖርቱ መወገድ አለበት የሚሉ ብዙ ድምጾች አሁን ላይ እየተሰሙ ናቸው። በቃ እንዲህ እያደረግን እያጨበረበርን እስከ መቼ ነው የምንሄደው? ምንድን ነው የምትጠቀመው? አሁን ሀገር እንደዚህ ያደረገች ሁለተኛ ካለም ወጣች እየተባለ አሁን ለማጮ የተለያዩ ጥረቶች እየተደረጉ ናቸው እና ይሄ ትክክል አይደለም። እንደ አጠቃላይ ደግሞ ሌላው ሁለተኛው ነጥብ እንደ አጠቃላይ ኢትዮጵያ በዚህ ውድድር ላይ ያሳተፈቻቸው አትሌቶች በሙሉ በትክክለኛ እድሜ የተሳተፉ ናቸው ወይ የሚለው ነው አሁን ደግሞ እያነጋገረ ያለው ይሄ ነገር። በእርግጥ ቀደም ሲል በነበረው ውድድሩ ላይ ሁሉ ሄጄ ተገኝቼ ተመልክቻለሁ የተሳተፉ አትሌቶችን። 90% የሚሆኑት አትሌቶች በዚህ እድሜ እርከን ላይ እንዳልነበሩ እኔ ተመልክቻለሁ። በውድድሩ ላይ የተሳተፉ አሰልጣኞችም ተገቢና ትክክል ያልሆነ ውድድር እየተካሄደ እንደሆነ ተናግረዋል። በይፋ ፕሮግራምም ሰርቻለሁ። አሰልጣኞች ይዘዋቸው የሚሄዱ አሰልጣኞች ሳይቀሩ፣ አሁን እዛ ሊማ ይዘዋቸው የሄዱት አሰልጣኞች ሳይቀሩ ለብስራት ድምጻቸውን አሰምተዋል። ትክክል አይደለም፣ አካሄዱ መቆም አለበት፣ በዚህ ሁኔታ አገራችን ወደፊት መራመድ አትችልም ሲሉ ተቃውመዋል። ግን ፌዴሬሽኑ ይህንን እነዚህኑ አትሌቶች ይዞ ሄዷል።
እንደውም አስተማሪ እንዲሆን ይህንን ውድድር ባንሳተፍና እንደ ሀገር ተሰርዞ አቋም ቢያዝ የሚሉ አሰልጣኞች ከአንተ ጋር ቆይታ እንደነበራቸውም አስታውሳለሁ በሰዓቱ።
እውነት ነው። እዛ ድረስ እንግዲህ ቢደረግ የተባለበት የእድሜ ማጭበርበር የተካሄደበት ውድድር ነው ማለት እንችላለን። አብዛኞቹ እድሜያቸው ያለፉ አትሌቶችን ኢትዮጵያ ይዛ መጥታለች። ስለዚህ ዛሬ ላይ ይህን ስንል የተገኘውን ድል ለማጠልሸት ብቻ ሳይሆን ውድድሩ ከመካሄዱም በፊት እንደዚህ አይነት ፕሮግራሞች ሰርተናል። ስለማይጠቅም የሁሉም አትሌቶች ይህንን ውሳኔ የወሰኑት አካላቶች ጭምር አቋማቸው ከኛ ጋር ተመሳሳይ ነው። ነገር ግን ያንን በተግባር ግን ማረጋገጥ አልቻሉም። የፌዴሬሽኑ ስራ አስፈጻሚዎች በዚህ ውድድር ላይ በመሰረቱ የፌዴሬሽኑ ስራ አስፈጻሚዎች አሁን ላይ ይሄ ድል መጣ ብለው ከበሮ ሊመቱ ይችላሉ። ነገር ግን የሚገርምሽ ነገር ለዚህ ውድድር አትሌቶችን ለመምረጥ በተዘጋጀው ውድድር ላይ ግን አንድም የስራ አስፈጻሚ ኮሚቴ አባል ውድድሩን አልተከታተለም፣ አልነበረም። Even የፌዴሬሽኑ ስራ አስፈጻሚ ብቻ ሳይሆኑ የጽህፈት ቤት ኃላፊዎች ምናምን የነበሩት ሰዎች ጭምር አልመጡም። የመጡት ለመዝጊያ ዕለት ነው። የመዝጊያ ዕለት ሜዳሊያ ለመሸለም ነው የመጡት። ውድድሩን አልተከታተሉት፣ አላዩትም። በቃ ኢትዮጵያ ትኩረት አድርጋ ለአትሌቲክሱ የሚታሰብ ከሆነ፣ አትሌቲክሱ ማሳደግ የሚፈለግ ከሆነ ከየትኛው ከትልቁ የኢትዮጵያ ሻምፒዮና በበለጠ የብዙዎች ክትትልና ቁጥጥር መኖር ያለበት እዚህ ውድድር ላይ ነው። ብዙ እውቀት መፍሰስ ያለበት እዚህ ውድድር ላይ ነው። ነገር ግን ፌዴሬሽኑ አባከናም አላለውም፣ ውድድሩ አልተመለከቱትም። ስለዚህ እንደዚህ አድርገን የሰጠነው ውድድር ላይ ዛሬ ላይ ድል ተገኝቷል ተብሎ ከበሮ ሊደለቅ ቢፈለግ ያሳፍራል፣ ያሳዝናል። እና የተመዘገበው ውጤት እንደ ሀገር ጥሩ ሊባል የሚችል ቢሆንም ነገር ግን የኢትዮጵያን አትሌቲክስ ወደፊት ከማራመድ አኳያ፣ ከማስቀጠል አኳያ፣ ባለበትም ቢሆን ለማስኬድ ግን ምንም የሚፈይደው ፋይዳ የለም ማለት ይቻላል።
አዎ፣ በጣም በተለይ ይህን መዲና ከድሉ ባሻገር ኦሎምፒክ ላይ የነበሩ አትሌቶች ከዛ ከፍ ባለ ደረጃ፣ እንደውም በቅርቡ አንድ ታዋቂ አትሌት ምን ብሏል? ሮም ላይ ነበር፣ ለዳይመንድ ሊግ ሮም ላይ ነበር መዲናን ማየት እኛ ምንፈልግ የነበረው፣ ምንጠብቅ የነበረው እንጂ ወደ ታች ወርዳ የጁኒየሮች ውድድር ላይ ማሳተፍ እሷንም ሀገርንም መግደል ነው። እኔ ምን አይነት ሀሳብ እንዳለ ልክ ክልሎች ከዚህ በፊት ብለናላ፣ ክልሎችን እንደዚህ አይነት ውድድር አዘጋጅተህ evaluate የምታደርግበት መንገድ ምን አይነት በተገቢ እድሜ ላይ ያለ አትሌት ይዟል፣ ትክክለኛ ጽንሰ ሀሳቡን ያራምዳሉ የሚለው መሸለም ሲገባው ይሄ ልክ እንደ አሁን እንደ አትሌቲክስ ፌዴሬሽኑ ሜዳሊያ ያመጣ አንደኛ የወጣ ተጨብጭቦለት የሚገባበት ሆነና ያንን ቀጥታ አሁን ክለቦችንም ክልሎችንም ምንም መውቀስ የምንችልበት ላይ አይደለንም ያለ ነው። ምክንያቱም ዋናው የአትሌቲክሱ ባለቤት ከ2 ዓመት በፊት በዚሁ ርቀት ላይ ተወዳድራ medalist የሆነች አትሌት፣ አሁን ከአንድ ወር ባልሞላ ጊዜ ውስጥ ኦሎምፒክ ላይ የተወዳደረችን አትሌት ከ20 ዓመት በታች ናት ብሎ እዚህ ውድድር ላይ ሲያሳትፋት ማየት፣ እንደውም social media ላይ በጣም ይመላለስ የነበረው ነገር ምንድን ነው? አትሌት መዲና ኢሳ ትዳር ከያዘች ከ4 ዓመት በላይ ሆኗታል። ስለዚህ ይሄ ከእድሜዋ ሳይደርስ ነው የተዳረችው ማለት ነው፣ ባለቤቷ መጠየቅ አለበት የሚሉ አብዛኛው ነገሮችን social media ላይ ሲመላለሱ እያየን ነበር። ጥቅሙ ምንድን ነው? አሁን አው ከዓለም ሁለተኛ ወጥተናል። በዛ መድረክ ላይ ብዙ ሜዳሊያዎችን ማግኘት ችለናል። ነገስ ለኢትዮጵያ አትሌቲክስ አሁን ያለንበትን ችግር እንዴት እናስወግድ እያለን አሁን ያለበትን ችግር ለመሸፈን ይሄ በእድሜም ያልተገቡ አትሌቶችን፣ ለውድድሩም የማይመጥኑ ደረጃቸው ከፍ ያለ አትሌቶችን አውርደህ እዚህ ጋር ማሳተፍ በራሱ እኔ እንጃ አትሌቲክስ ፌዴሬሽኑ በዚህ
እኔ እዚህ ጋር ባለፈውም የዛሬ ዓመትም የወጣቶቹ ውድድር የታዳጊዎቹን ውድድር በቅርብ ተከታትያለሁ እና እዛ ላይ ብዙ ጊዜ ውድድሩ ከመደረጉ በፊት ስብሰባዎች ይደረጋሉ፣ ቅድመ ስብሰባዎች፣ እና እዛ ስብሰባ ላይ የፌዴሬሽኑ ኃላፊዎች በአብዛኛው እድሜን ትክክለኛ እድሜ ክለቦች ይዘው እንዲመጡ፣ ክልሎች ይዘው እንዲመጡ በጣም በቃ አቃቂ ዘራፍ ሲሉ እሰማለሁ። እና ለዚህ ችግር ተጠያቂ ሲያደርጉ የነበሩት በአብዛኛው አሰልጣኞቹን፣ ክልሎቹን፣ ክለቦቹን ነበር። አሁን ግን ዋናው ተጠያቂ ራሱ ፌዴሬሽኑ መሆኑን በተግባር እያረጋገጠልን። አሁን እዚህ ጋር ያላነሳሁት ነገር ኢትዮጵያ በእድሜ ማጭበርበር ተጠርጥራ ጉዳዩዋ እየተጣራ ነው ያለው። አሁን ላይ 14 አትሌቶች በእድሜ ማጭበርበር ስም ዝርዝራቸው መጥቷል። ከዛ ውስጥ መዲና ኢሳ አንዷ ነች። የመጀመሪያ የማጣራት ስራ ቃለመጠይቅ ሁሉ ተደርጎላቸዋል አትሌቶቹ። ይሄ ሁኔታ እየተጣራ ባለበት በዚህ ሰዓት ነው እንግዲህ እንደገና መልሰን ለሌላ ጥፋት ራሳችንን አሳልፈን የሰጠነው። የኢትዮጵያ አትሌቲክስ ፌዴሬሽን በእድሜ ማጭበርበር በጣም ከመጠርጠሩ የተነሳ የ10 ዓመት የኢትዮጵያ ሻምፒዮና፣ የኢትዮጵያ የተለያዩ ደረጃ ውድድሮች ሪፖርት እንዲህ በአማርኛ ያውም ሳይነካ ሳይደለስ በአማርኛ ለዓለም አቀፉ አትሌቲክስ ፌዴሬሽን እንዲያቀርብ ታዞ አቅርቧል። ይህ እየተጣራ ባለበት ሁኔታ እንደገና ሌላ ለጥፋት የሚያጋልጠንን ነገር ማድረግ ለምን እንዳልፈለገ አይገባኝም። አሁን ምንድን ነው ነገ አሁን የሆነ ቅጣት ቢመጣ እየተጠረጠሩ ያሉ አትሌቶች እንትን ቢል እኮ አሁን ዛሬ ከዓለም ሁለተኛ ነን፣ ነገ ደግሞ ከዓለም ስንተኛ ልንሆን እንደምንችል አይገባኝም። ቢሰረዝ ምንድን ነው የሚባለው? ስለዚህ እኔ አትሌቲክስ ፌዴሬሽን ራሱ በጣም መመርመር ያለበት አካል። በነገራችን ላይ የእድሜ ጉዳይ እንግዲህ አትሌቲክስ ላይ ብቻ ሳይሆን እግር ኳሱ ላይም ሁሉም ስፖርቶች ላይ ያለ ነው። ነገር ግን አሁን ላይ ድሮ እኔ እግር ኳስ ፌዴሬሽንን በጣም አማርር ነበር፣ በጣም እቃወም ነበር። አሁን ግን በዘመናዊነት ከአትሌቲክስ ፌዴሬሽን እግር ኳስ ፌዴሬሽን የተሻለ ነው። በጣም የተሻለ የእድሜ ማጣራቶች ያደርጋል። አትሌቶች ወደ ውድድር ከመግባታቸው በፊት MRI ምርመራ የተለያዩ ባለሙያዎች ተደራጅተው፣ ሕክምና ባለሙያዎች ተደራጅተው እነሱ የሚያደርጉት ምርመራ አለ። ከዛ ሲያልፍ ደግሞ MRI ምርመራ ሁሉ እንዲደረግ ይደረጋል። ኢትዮጵያ አትሌቲክስ ፌዴሬሽን ጋር ግን ይሄ የለም። አሁን እንዲያውም ሰሞኑን ሊሄዱ ሲሉ ተቃውሞዎች እዚህ እኛ ጋም ሌላ ጋም በጣም መነሳት ሲጀምር መጨረሻ ላይ የእድሜ MRI ምርመራ ተደርጓል የሚል ነገር እየወጣ ነው። ከተደረገ መልካም ጅምር ነው፣ እሰየው። ነገር ግን በትክክል ተደርጓል ወይ አሁንስ የሚለው ነገር የት ነው የተመረመሩት? Even ዝም ብለሽ MRI አሁን የትም ቦታ ስላለ ወስደሽ ማስመርመር ትክክል አይደለም። ምክንያቱም እግር ኳስ ፌዴሬሽን ላይ የታዩ ነገሮች ስላሉ፣ ታላቅየው አልፎ ታናሽየው የወደቀበት ሁኔታ ስላለ፣ የመሳሪያዎቹ የአቅም ደረጃ የጥራት ደረጃ ሁሉ የሚታይበት ነገር ስላለ ኢትዮጵያ እግር ኳስ ፌዴሬሽን ላይ ይሄ ነገር ችግር ፈጥሮ መጨረሻ ላይ ሁሉም በየክልሉ በየአካባቢው MRI ምርመራ ያደርግ ነበር። ነገር ግን መጨረሻ ያ ነገር እንዲቆም ተደርጎ ጳውሎስ ሆስፒታል ብቻ ያለ የ MRI ምርመራ ውጤት ብቻ እንዲታይ የተደረገበት ሁኔታ ነገር አለና የኢትዮጵያ አትሌቲክስ ፌዴሬሽን በዚህ ደረጃ ሄዶ ይሄን አድርጓል የሚል ነገር የለኝም። ነገር ግን እንደተደረገ እየተነገረን ነው። በቀጣይነት ቢቀጥል መልካም ነው። ቢሆንም ግን አሁንም ቢሆን በዋናነት አሰልጣኞች ጋር፣ ክልሎች ጋር፣ ክለቦች ጋር ጥፋቶች አሉ። ነገር ግን ከዛ በላይ ግን ትልቁ ጥፋት ግን አሁንም የኢትዮጵያ አትሌቲክስ ፌዴሬሽን ጋር ያለው ጉዳይ ነውና የኢትዮጵያ አትሌቲክስ ፌዴሬሽን ራሱን ሊመረምር ይገባል። እግር ኳሱ ላይ ስትመጪ እኮ አንድ ከወጣት ቡድን ያደገ ወይም ከ B ቡድን ያደገ፣ ከ C ቡድን ያደገ፣ ከታዳጊ ቡድን ያደገ ተጫዋች የውድድር ደንቡ ላይ ጭምር አለ። ለምሳሌ ከታዳጊ ቡድን አድጎ ዋናው ቡድን ላይ ከ3 ነው እስከ 5 ጨዋታ ድረስ game ኦች ላይ መሰለፍ ከቻለ እድሜው ቢፈቅድ እንኳ ወደ ታች ወርዶ ታዳጊና ወጣቱ ላይ እንዲጫወት አይፈቅድም ሕጉ። ለምን? በቃ እዚህ ገብቶ ልምዱን አግኝቷል። ዋናው ከታች እየሰራ ያለው እዚህ ዋናው ቡድን ላይ መጥቶ እንዲጫወት ለማድረግ ነው። ለዛ ብቁ እንዲሆኑ። ስለዚህ ገብቶ ከተጫወተ ብቁ ነው። ብቁ የሆነን ተጫዋች ወስደሽ ከጀማሪ ጋር እንዴት ታጫውቻለሽ? ስለዚህ የኢትዮጵያ እግር ኳስ ፌዴሬሽን ከአትሌቲክስ ፌዴሬሽን የተሻለ ነው ብዬ ስልሽ እንደዚህ አይነት በጣም የተሻሉ አሰራሮች ኢትዮጵያ እግር ኳስ ፌዴሬሽን ጋር አለ። ኢትዮጵያ አትሌቲክስ ላይ ግን እንደዚህ አይነት ነገር የለምና ይህ የእድሜ ጉዳይ አሁንም ስንጮህ፣ አሁንም በዚህ ውጤት በመጣ ማግስት ይህን ስንናገር ውጤቱን ዝቅ ከማድረግ ከምናምን ጋር ሳይሆን ለሀገር ስለማይጠቅም፣ አገርን ከፊቷ የተደቀነባት ትልቅ አደጋ ስላለ፣ ስለዚህ ያለ መከላከል እዚህ ጋር ቢያንስ የተሻለ አሰራር ልንከተል ይገባል ማለት ነው።
ከውጤቱ ባሻገር ተተኪ ላይ፣ ታዳጊው ላይ ትኩረት ቢደረግ፣ ነገ እነዚህ ሰዎች ለቀው ቢወጡ እንኳን ነገ እነሱ የጣሉት መሰረት ነው፣ እነሱ የሰሩት ስራ ነው ብሎ ታሪክ ራሱ እነሱን ሲያስታውስ ይኖራል እና የዛሬ ውጤት ለዛሬ ነው፣ ነገን የሚያሻግር አይደለም። ስለዚህ ይሄ በደንብ ትኩረት ተሰጥቶ መታየት ያለበት ጉዳይ ነው። ሁለተኛው ርዕሰ ጉዳያችን ኢትዮጵያ ብሔራዊ ቡድን የአፍሪካ ዋንጫ ማጣሪያ ጨዋታ አለበት፣ ጉዞ ያደርጋል። ከዛ በፊት ግን አዳማ ላይ ዝግጅት ሲያደርጉ ነበር። ያንን ዝግጅት አስመልክተው አሰልጣኙ ቅዳሜ ጋዜጣዊ መግለጫ ሰጥተው ነበር። ጋዜጣዊ መግለጫዎቹ ላይ ብዙ የተነሱ ነገሮች አሉ። በተለይ ደግሞ በጣም አወዛጋቢዎችም አሉ። የአጥቂ ችግር በተደጋጋሚ ጊዜ ከአሰልጣኝ ገብረመድህን ኃይሌ የምንሰማቸው ነገሮች ናቸው። ቡድኑን ለመጀመሪያ ጊዜ ሲረከቡ ኢትዮጵያ ብቻ ሳትሆን የአጥቂ ችግር ብዙ ሀገራት ላይ ነው ያለው፣ እኛ ደግሞ አጥቂ የለንም ብለዋል በግልጽ። ከዛ ውጭ ደግሞ አሁን የ video analyst ና የአካል ብቃት አሰልጣኝ ምን ያደርጋል? ይሄን ያህል አስፈላጊም አይደለም፣ እሱ ስለሌለ ምንም ችግር የለም፣ ይሄን ያህል አስፈላጊ አይደለም ብለዋል። ግን አሁን በዘመናዊ እግር ኳስ ላይ በደንብ የሚያስፈልጉ ደግሞ እነዚህ ነገሮች ናቸው። ያ ነገርም ትልቅ መነጋገሪያ ነው። ከሳቸው አብዛኛው ጋዜጣዊ መግለጫ አስተያየቶች ላይ ብዙ ነገሮች ተመዘው በስፋት እየተንሸራሸሩ ነው ያሉት። እንዴት አየኸው መግለጫው?
እንግዲህ አሰልጣኙ አጠቃላይ ዝግጅታቸውን በተመለከተ በስፋት ለማብራራት ሞክረዋል እና ቡድኑ የተዘጋጀበት መንገድ፣ የተዘጋጀበት ጊዜ በራሱ የተለያዩ ከወትሮ ለየት ያሉና ብዙ እንቅፋቶች የነበሩበት እንደነበረ አስምሮ ተናግረዋል። በተለይም ከእረፍት መልስ ተጫዋቾቹ መምጣታቸው የዝግጅት ጊዜውን፣ ያው ብሔራዊ ቡድን ላይ ስትዘጋጅ አጭር ጊዜ ነው የምትዘጋጀው። በዛ አጭር ጊዜ ውስጥ ደግሞ በዋናነት 90% ሊሆን በሚችል ደረጃ ትኩረት አድርገሽ የምትሰሪው ቡድኑ ሊጫወት የሚፈልገውን ታክቲክ ላይ ነው። ስለዚህ በአሁኑ ዝግጅት ግን ይሄን ለማድረግ ትንሽ ተቸግረው ነበረ አሰልጣኙ። ምክንያቱም ከረፍት መልስ ስለመጡ አቋማቸው የወረደ፣ የአካል ብቃት ደረጃቸው ትንሽ ዝቅ ያሉ ተጫዋቾች ነበሩ። በዛው መጠን ደግሞ ጥሩ ሊባል በሚችል ደረጃ ላይ የደረሱ ነበሩ። ስለዚህ እነዚህን ወደ አንድ ለማምጣት ያው የተወሰነ ጊዜ አሰልጣኙ ወስዶባቸዋልና ያ ትልቅ እንቅፋት እንደነበረ ተናግረዋል። ስለ ተጋጣሚያቸውም ያብራሩበት ሁኔታ ለተጋጣሚያችን ፊልሞችን ለማየት ሞክረናል። ስለዚህ ከዚህ በፊት ከምናውቀው ብዙ የተለየ ነገር የለንም ብለዋል። እንደገና ደግሞ ከውድድሩ አጠቃላይ ሁኔታ ጋር በተለይም ከሜዳ ውጪ ከመጫወታቸው ጋር ተያይዞም የተናገሩት ነገር አለና እስካሁን ድረስ እየተጫወትን ያለነው ከሜዳችን ውጪ ነው። ስለዚህ ከሜዳችን ውጪ እየተጫወትን ደግሞ ጎል ለምን አላስቆጠራችሁም ልንባል አይገባም ብለዋል እና ይሄ እንዲያውም በጣም ትልቁ ማነጋገሪያ መሆን ያለበት ይሄ ይመስለኛል። እና ምንም ሆነ ምንም ከሜዳ ውጭ እስከተጫወትሽ ድረስ ጎል ማስቆጠር፣ ጎል ካላስቆጠርሽ ደግሞ ውድድሩን አታልፊም። ስለዚህ ጎል እንደማታስቆጥሪ ካወቅሽ ደግሞ ውድድሩ ላይ ለምንድን ነው መሳተፍ ያስፈለገው? ይህ ሁሉ ኢትዮጵያ እንግዲህ አሁን ላይ በተለይም እግር ኳስ ፌዴሬሽኑ የገንዘብ ትልቅ ችግር እንዳለበት ይታወቃል። ስለዚህ ምንም ገንዘብ በሌለበት ሁኔታ ቡድኑ እንደማያልፍ እየታወቀ፣ ጎል እንደማያገባ እየታወቀ ለምንድን ነው እንዲሳተፍ የተፈለገው የሚለው ነገር በጣም አነጋጋሪም አሳሳቢም ጉዳይ ነውና ባለፈው ጊዜም ተናግሬዋለሁ። ፌዴሬሽኑ ከየት ተነስቶ የት መድረስ ነው ያለበት የሚለው ነገር ምንም መንገድ ፕላን የለው። አሁን እዚህ ውድድር ላይም ስንሳተፍ እንግዲህ አሁን ይኸው እየነገሩን ነው አሰልጣኙ ለምን እንደምንሳተፍ። በቃ ኢትዮጵያ የምትለው ስም ብቻ እንዲጠራ ነው የምንሳተፈው እንጂ በዚህ ውድድር ላይ ምን አድርገን የት እንደርሳለን የሚለው ነገር ግልጽ የሆነ ነገር ፌዴሬሽኑ ካርታ እንደሌለው ማሳያ ይመስለኛል። እና ከዚህ ከእንትን ጋር ተያይዘው አሁን ማህበራዊ ሚዲያ ላይ በጣም እየሄደ ያለው አንዱ ጉዳይ የዚህ የ coaching staff ጉዳይ ነው። አሁንም እኔ ይህን ጉዳይ መልሼ የምወረውረው ወደ ኢትዮጵያ እግር ኳስ ፌዴሬሽን ነው። ምክንያቱም ካልሽን ደግሞ አሁን ላይ በተለይ club licensing የሚባል ነገር ተግባራዊ ማድረግ አለብን እየተባለ ነው። ስለዚህ እዛ ላይ ተግባራዊ እናድርግ ብለን ስንል እንደ አንድ criteria እየተቀመጠ ያለው የአሰልጣኝ ቡድን አባላትን ማሟላት ነው። አንድ ቡድን ቡድን ሊባል የሚችለው እግር ኳሱ የሚፈልጋቸውን ባለሙያዎች ማካተት፣ መያዝ፣ ማቀፍ ሲችል ነው። ስለዚህ ክለቦች ይህ ማሟላት አለባችሁ እያለ ነው የኢትዮጵያ እግር ኳስ ፌዴሬሽን። ከአሁን ቀደም የኢትዮጵያ እግር ኳስ ፌዴሬሽን የኢትዮጵያ ብሔራዊ ቡድን በአሰልጣኝ ውበቱ አባተ በአብርሃም ጊዜ በነበረበት ሰዓት ላይ coaching staff ኡ እንዲሟላ ያደረገው ካፍ ያዛል። International ውድድር ላይ ስትሳተፊ coaching staff ኡን ማሟላት አለበት ተብሎ ብሎን ነው ያንን ነገር እንዲሟሉና እንዲካተቱ የተደረገው። አሁን ላይስ ካፍ ያን እንዳታሟሉ ብሏል። ለምንድን ነው ያላረገው? አሰልጣኙ ስላልፈቀዱ ነው? ካፍ ስለፈቀደ ነው? ሕጉ ስለተቀየረ ነው? ለምን አሰልጣኝ ገብረመድህን ኃይሌ ሊያስፈልግ ይችላል፣ ላያስፈልግ ይችላል። የራሳቸው ግምገማ አላቸው። ለምን አሉ? ይሄን ወደ በኋላ ልመጣበታል። እንደ አጠቃላይ ግን ፌዴሬሽኑ professional አስተሳሰብን ክለቦቼ ላይ አሰርጻለሁ፣ እግር ኳሴ በእውቀት በእውነት እንዲመራ አደርጋለሁ፣ club licensing ን ተግባራዊ ማደርገው ለዚህ ነው ብሎ ካለ ከብሔራዊ ቡድኑ ካናቱ ይሄ ነገር መጀመር አለ። ራሱ ማያረገውን ነገር፣ ራሱ ማያሟላውን ነገር ክለቦችን አሟሉ እያለ ማስገደድ ተገቢም ትክክልም አይደለም። ሞዴል መሆን ያለበት ፌዴሬሽኑ። አሁን አይተሽ ከሆነ club licensing እየተባለ ክለቦች ይሄን አላሟላችሁ፣ አልመዘግባችሁም እንደዚህ እያለ ነው። በሌላ መልኩ ደግሞ እሱ ሕግ እየጣሰ ነው። ለምንድን ነው እሱ ማያሟላው? ለእሱ ሲሆን ክፍት፣ ለሌሎቹ ሲሆን ግዴታ የሚሆንበት አሰራር እኔ አይታየኝም፣ አይገባኝም። ባለፈውም እዚህ ህዝብ ግንኙነቱን በጠራሁት ጊዜ እንደዚሁ ፌዴሬሽኑ በራሱ club licensing ን ማሟላት ይችላሉ፣ ሞዴል መሆን ይችላሉ። አንድ ስርዓት ለመተግበር ስትፈልጊ መጀመሪያ ከራስሽ ነው መጀመሪያ ያለብሽ ብዬ አስባለሁ እኔ። ስለዚህ ፌዴሬሽኑ ራሱን ሳያበቃ አሁን club licensing ካልተተገበረ እያለ ክለቦችን እያነቀ ነው። ስለዚህ ይሄ የ coaching staff ጉዳይ አሁንም መመለስ ያለበት፣ መታየት ያለበት፣ ጉዳዩ ከተነሳ አንጻር በደንብ እንዲያውም እኛም አስምረም መናገር ያለብን ወደ ፌዴሬሽኑ። አሰልጣኝ ገብረመድህን ኃይሌ ለምን ይሄን አሉ ብለሽ ካልሽኝ እኔ በሚገባኝ ደረጃ ፌዴሬሽኑ የዛ ጊዜም ቢሆን የአካል ብቃት፣ የስነ ምግብ፣ የስነ ልቦና እያለ ያስቀመጣቸው ሰዎች ከሌላ ዘርፍ ላይ መጥተው የሚሰሩ ናቸው። አሁን ለነ ገብረመድህን ኃይሌ እና መሰሎቹ ምክንያት እየፈጠረ ያለውም ይሄ ነው። በእግር ኳስ specialize ያደረጉ ባለሙያዎች የሉንም በዚህ ዘርፍ ላይ፣ እኔ መናገር እችላለሁ። ይህንን specialized እንዲያደርጉ ማድረግ ደግሞ የፌዴሬሽኑ ኃላፊነት ነው፣ የፌዴሬሽኑ ግዴታው ነው። እግር ኳሳችን ማያድገው የማይለወጠው እኮ እግር ኳሱ የሚፈልጋቸውን ባለሙያዎች ኢትዮጵያ ስለሌላትም። በቃ የአንድ አሰልጣኝ መጫወቻ ነን እኛ። አንድ አሰልጣኝ ነው። አሁን እንግዲህ ገብረመድህን እንደሚልሽ ሌሎቹ ጋርም ያለ አስተሳሰብ ነው ይሄ። የገብረመድህን ብቻ አይደለም። ገብረመድህን ስለተናገረው ነው።
እንጂ ሁሉም አሰልጣኞች ለምን እኔ ከሁሉ ጋርም አውርቻለሁ፣ ተጣልቻለሁ። ለምንድን ነው የማትቀጥሩት? Even ችግር ካለም ፌዴሬሽኑን ለምን አታስገድዱም? እንዲህ አይነት ሰዎችን እንዲያበቃ። የፌዴሬሽኑ አንዱ ስራ፣ አንዱ ዓላማ በዘርፉ ላይ የሚያስፈልጉ ባለሙያዎችን ማፍራት ማብቃት ነው። ስለዚህ ፌዴሬሽኑ አላሰለጠንም። የአካል ብቃት አሰልጣኝ በእግር ኳስ specialize ያደረጉ ዶክተር ዘሩ በራሳቸው ጥረትና እንትን ተምረው እግር ኳሱን ላግዝ ብሎ የመጡ ናቸው። አሁንም መቻል ውስጥ እየሰራ ያለው የስነ ምግብ ባለሙያም በራሱ ጥረት ነው ስፖርት ስነ ምግብን እየሰራ ያለው እንጂ በስፖርት በራሱ በእግር ኳስ ወይም በስፖርት specialized ያደረገ አይደለም። ስለዚህ ወደ እግር ኳሱ ሲመጣ አሰልጣኞቹ እነዚህን ባለሙያዎች አይቀበሉም። ስለዚህ አሁንም መፍትሄ ሊሆን የሚችለው ገብረመድህን ያልተቀበለው በቃ ያን ባለሙያ እግር ኳሱ ላይ አያውቀውም እንደዚህ ነው የሚል የመከራከሪያ ነጥቦች ስላሉት ነው። ስለዚህ ይህንን አሁንም መፍታት ካለበት ሊፈታ የሚገባው የፌዴሬሽኑ ጉዳይ ስለሆነ፣ ለእግር ኳሳችን በጣም መሰረታዊ ነገር ስለሆነ፣ ፌዴሬሽኑን አንገቱንም ቢሆን አንቆ ማስገደድ ያለብን እኛም ባለሙያውም የሌላው እግር ኳስ አሰልጣኝ ባለሙያውም በዘርፉ ላይ የሚያስፈልጉ ባለሙያዎችን የማብቃት። ፌዴሬሽኑ ሁሌ ስልጠና ሁሌ ትምህርት የሚመስለው የእግር ኳስ አሰልጣኝና ዳኛ ብቻ ነው። እግር ኳሳችን እንደዚህ የሚታመሰው ማንም እየመጣ እንደፈለገ የሚያቦካው እኮ በስፖርት አስተዳደር ላይ የበቁ ባለሙያዎች ስለሌሉ ነው። ስለዚህ ያን ባለሙያ ማፍራት ያለበት አሁንም ማን ነው? የኢትዮጵያ እግር ኳስ ፌዴሬሽን ነው። ስለዚህ የአካል ብቃት አሰልጣኝ በእግር ኳስ specialize ያደረገ የለንም። በስነ ምግብ፣ በስነ አእምሮ፣ በስፖርት አስተዳደር፣ በሌላ በሌላ በውድድር በምናምንም ራሱ የሉንም። ስለዚህ እነዚህ ሳይኖሩ ነው አሁን አፍሪካ ዋንጫ ልንሳተፍ እየሄድን ያለ ነው። በአንጻሩ ደግሞ ሌሎቹ ሀገሮች ደግሞ እነዚህን አሟልተው እየመጡ ነው። እንዴት ነው እኛ የምንፎካከረው? ለመፎካከር እኮ መጀመሪያ ሚዛኑ ላይ እኩል መቀመጥ መቻል አለብን። ከዛ በአቅምሽ በብቃትሽ ትወጫለሽ። ስለዚህ እኛ አሁንም በጎዶሎ ነው ውድድር እያደረገን። ለዚህም ነው የትም ፈቀቅ ያለ ነገር ማናየው ብቻ ሳይሆን ችግራችንንም ጥንካሬያችንንም በደንብ መለየት አንችልም። በየትኛው ነው የተበለጥነው? ዝም ብለን ማንም የሚነሳና ለመደው አሁን በቃ በአካል ብቃት እኛ ከሌሎቹ ጋር እንትን አንልም፣ በተፈጥሮ ቀጫጮች ነን፣ ወፍራሞች ነን እያልን ምንም መቋጫ የሌለው ነገር ክርክር ውስጥ የምንገባው እንደዚህ አይነት በእውቀት ላይ የተመሰረተ መሰረታዊ ነገር የሚሰጠን ስለሌለ ነውና አሰልጣኝ ገብረመድህን አያስፈልግም፣ 100% አያስፈልጉንም ማለት በሚያስፈልገን ጊዜም ደግሞ እናመጣለን ብሏል። ስለዚህ እንደሚያስፈልግ የሚያምኑበት ነገር አለ። ነገር ግን አሁን ጥያቄ እየሆነ ያለው አሁን ቀደም ሲል የነገርኩሽ ነገር ነው። ያ ባለሙያ ማን ነው የሚለው ነገር የብዙዎቹ ጥያቄ ስለሆነ ነው በድፍረት የምናገረው። እኔ የሁሉም አሰልጣኞች በተለያየ ጊዜ ተሞክሯል። በቃ አካል ብቃትን ተብሎ እኮ ጂምናዝ የሚያሰራም ሰው እየመጣ ልጆቹን እንዲያሰራ እኮ ተሞክሯል። ነገር ግን የሚያሰሩት ስራ ግን football ኡ ከሚጠይቀው ነገር ጋር ግን የተያያዘ አይደለም። በየጂምናዚየም ያለው የአካል ብቃት አሰልጣኝ በሙሉ football ላይ መጥቶ መስራት ይችላል፣ ውጤታማ ያደርጋል ማለት አይደለም። እና እኛ እንግዲህ አሁን መሰረታዊውን ነገር ጠቅለል ያለውን ነገር የሚያሰራውን ባለሙያን የሌለን፣ ዓለም ደግሞ አሁን ላይ የአካል ብቃት አሰልጣኝ ተብሎ ራሱ የጥንካሬ የብርታት እየተባለ በጣም deep እየሄደ ነው። ፍጥነት ላይ ማን ነው የሚያሰራው? ጥንካሬ ላይ ማን ነው የሚያሰራው? ጥሩ እየተባለ በአካል ብቃት ስር ራሱ ምክትል ምክትል እየተቀጠረ ነው። እኛ ግን አንዱን እንኳ መቅጠር አልቻልንምና ያ እንደ ሀገር ያለ ችግር ነው ለማለት ነው።
እሺ፣ ያው ከጋዜጣዊ መግለጫው ተነስተን ብዙ ነገሮችን እንናገር እንጂ ያሉትን ችግሮች ያው በግልጽ የሚታይ ነው። ባለው ደረጃ አሁን ባለው ነገር ተነስተ ይህንን ውጤት እናመጣለን ብሎ መናገር የምንችልበት ደረጃ ላይ እንዳልሆንን ከዚህ በፊትም በተደጋጋሚ ስንናገር ነበር። ግን በየትኛውም መንገድ ቢሆን ያው 2025 ሞሮኮ ለምታዘጋጀው የአፍሪካ ዋንጫ ለማለፍ የመጀመሪያ የማጣሪያ ጨዋታችንን ሮብ ነው የምናደርገው። ቡድኑም ያው ወደ ታንዛኒያ ጉዞ አድርጓል። ሁለቱንም ጨዋታ እዛው ታንዛኒያ ነው የሚያደርገው። የመጀመሪያ ጨዋታውን ሮብ ከታንዛኒያ ጋር ይጫወታል። ሁለተኛ የመልስ ጨዋታውን ጳጉሜ 4 ከዲሞክራቲክ ኮንጎ ጋር ይጫወቱና ከዛ ነው ወደዚህ የሚመለሱት። መልካም ውጤት እንዲገጥማቸው እንመኛለን።
ያው እንግዲህ መልካም ከመመኘት የዘለለ ምንም ነገር የለም። ግን እንዳንመኝ እያደረጉን ነው አሁን ያሉትና ምንም ተስፋ እንደሌለ እንግዲህ እዛ ሄደን ጎል ለምን አታገቡም ተብለን አንጠየቅ ከተባለ ስለዚህ መልካም ውጤት መጠበቅ አይቻልም። ቲሙ ጎል እንደማያገባ እየተነገረ ነው። እንደ አጠቃላይ ደግሞ እንደ ሀገር ብሔራዊ ቡድኑ ወዴት እየሄደ እንደሆነ ምንም የተቀመጠ ነገር የለም። ተስፋ የምናደርገው፣ ተስፋ የሚኖረን እኮ ብሔራዊ ቡድናችንን ሞሮኮ ላይ ለሚደረገው የአፍሪካ ዋንጫ ማስገባት ወይም ደግሞ ቀጣይ 2027 30 ላይ ላለው ነው ብንባል ደስ ይላል። ለዛ የሚሰራ መሰረት እያየን ስለሚሆን፣ ስለዚህ አሁን ላይ ምንም ወዴት እንደምንሄድም ማናቅ ሰዎች ስለሆንን ተስፋ ማድረጉም ተገቢ ነው ብዬ አላስብም።
በ2029 የአፍሪካ ዋንጫን ለማዘጋጀት ጠይቀን የለ ምናልባት ያኔ ማጣሪያም አይኖርብንም፣ ቀጥታ ነው
እኮ። እዛ ለማድረግ እኮ እንደዚህ አይነት ውድድር ለማድረግ እኮ አሁን 24 ላይ ነን። 5 ዓመት ወይም 4 ዓመት ነው የሚቀረን። ስለዚህ ዛሬ 4 ዓመት ሊደርሱ የሚችሉ ልጆችን እኮ ዛሬ ላይ ነው የምትጀምሩ። ምንም የተጀመረ ነገር የለም። ስለዚህ 2029 ላይ የአፍሪካ ዋንጫን እናዘጋጃለን የሚለው ነገር እኔ እንጃ የሚዲያ ፍጆታ በዘለለ እኔ በደንብ ታስቦ ታቅዶ የተደረገ ነገር ነው ማለት አይቻልም። ሌሎች ሀገሮች እንደዚህ አይነት ውድድሮችን እናዘጋጃለን ብለው ሲሉ እግር ኳስ ተጫዋች ብቻ አይደለም፣ even ዳኛ። አሁን ኳታር የዓለም ዋንጫን ስታዘጋጅ እኮ በዚህ የኳታር የዓለም ዋንጫ ላይ አንድ የእኛ ዳኛ መኖር አለበት ተብሎ በጀት ተመድቦ ምን ተደርጎ ስራ ሰርተዋል። ትልቅ ስራ። ኳታር ላይ ሲዘጋጅ ብሔራዊ ቡድኑ ከስንት ዓመት ጀምሮ ነው እየተዘጋጀ እንዲመጣ የተደረገው? ብዙ ብዙ ሊሰሩ የሚችሉ ስፖርታዊ ስራዎች ማዕት ናቸውና እኛ ሀገር ላይ ምንም የተጀመረ ነገር የለም። Even ያለውን እንኳን የአዲስ ነገር ለመጀመር አይደለም፣ አሁን ያለውን ብሔራዊ ቡድን ራሱ እንዴት ነው ያሉ ባሉ ልጆች ባለን አቅም እንዴት ነው መሄድ ያለብን የሚለው ነገር ቁጭ ተብሎ የተጠና ነገር፣ የተዘጋጀ ነገር ምንም ነገር የለም። ይኸው አሰልጣኙ ይህን አረጋግጠውልናል። የፌዴሬሽኑም ኃላፊዎች እስካሁን ድረስ ይኸው ይሄ የዓለም ዋንጫ የአፍሪካ ዋንጫ ማጣሪያ የመጀመሪያው ጨዋታ ነው። በዚህ የአፍሪካ ዋንጫ ላይ ወደ አንድ ውድድር ሊጀመር ሲል እኮ ስለዛ ውድድር ዓላማ፣ ግብ ይቀመጣል እኮ አይደል? ይገለጻል ለህዝቡ። ከዚህ ውድድር ላይ ልንሳተፍ ነው፣ እዚህ ጊዜ ይጀመራል። ስለዚህ እዚህ ውድድር ላይ ስንሳተፍ እዚህ ለመድረስ ነው። እዚህ ለመድረስ ደግሞ እነዚህ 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 ስራዎችን እንሰራለን ይባላል። ግን ምንም የተባለ ነገር እስካሁን ድረስ አለ? እኔ የሰማሁት
የለም። እሱም ነው፣ ምንም የተቀመጠ እቅድ ነገር የለም። አሰልጣኝ ገብረመድህን ኃይሌ የኢትዮጵያ ብሔራዊ ቡድን ሲረከቡ ይሄንን ያደርጋሉ፣ ይሄ በቃ የእሳቸው መለኪያ እዚህ ድረስ ነው የሚል የተቀመጠ ነገር
ግን ለምን ገብረመድህን ሲሆን ይሄ ነገር?
በተደጋጋሚ ጊዜ አንስተናል። አሰልጣኝ ውበቱ አባተ ለአፍሪካ ዋንጫ ማሳለፍ፣ ለቻን ማሳለፍ የሚሉ ግዴታዎች ነበሩ የአሰልጣኝ ውበቱ ውል ላይ። አሰልጣኝ ገብረመድህንን ግን ያው እኔ ሁለት ቡድን እያሰለጠነ ያለ ሰው ላይም ራሱ እንደዚህ አይነት ነገር
አይ እንደዚያ እሱ ሌላ ጉዳይ ነው። ሁለት ቡድን ያሰልጥን ሰውዬ የፈለገውን ያሰልጥን፣ ግን በቃ ማስቀመጥ
እኮ ይሄ ሽሚያው ነዋ። ከዚህ ከክለቡ ወደ ብሔራዊ ቡድኑ ለማምጣት ክለቡ ለብሔራዊ ቡድኑ አልሰጥም የሚለው ሽሚያ ውስጥ ምን ትርፍ እንደተገኘበት አላቅም። ያ ነገር ነው ሁሉ ነገሮች እንዳለ ያበላሽ።
አሰልጣኝ አብርሃምም እኮ እንዲህ አንገቱን ታንቆ ያ ሁሉ ህዝብ ሲንጫጫ የነበረው እኮ ግቡን አላሳካም፣ አላስቀምጥም፣ በቃ ግቡ በትክክል ይታቀድ አይታቀድ ራሱን የቻለ ነገር ሆኖ ነገር ግን የተቀመጠ ነገር ህዝቡም የሚያውቀው እኛ የምናውቀው ነገር ነበረ። አሰልጣኝ ውበቱ ሲመጣም እንደዛው፣ አሰልጣኝ ገብረመድህን ሲመጣ ግን ይሄ ነገር ምንም ነገር የለም፣ አልተቀመጠምና እሺ መሪ የሌለው መኪና ነው ማለት ነው።
የአትሌቲክሱን ጉዳይ ሳንዘጋ በፓሪስ ፓራ ኦሎምፒክ ላይ እየተሳተፈች የምትገኘው የ1500 ሜትር ሯጭ ትዕግስት ገዛኸኝ የመጀመሪያውን የወርቅ ሜዳሊያ ማስገኘት ችላለች ለኢትዮጵያ። ምናልባት በዋናው ውድድር በአንድ ወርቅ ብንመጣ በፓራኦሎምፒኩ ግን የመጀመሪያ ወርቃችንን ማግኘት ችለናል እና ይሄ በጣም የሚያስደስት ዜና ነው። አድማጭ ተመልካቾቻችን፣ በኢትዮጵያ ከ20 ዓመት በታች አትሌቲክስ ሻምፒዮናና በኢትዮጵያ ብሔራዊ ቡድን ዙሪያ ላይ ያዘጋጀነው ፕሮግራም የተከታተላችሁትን ይመስል ነበር። ፕሮግራሙን አዘጋጅተን ወደ እናንተ ያቀረብነው መላክ ወልደሰንበትና ባንቻየው አበራ በጋራ በመሆን ነው። ከቀሪ የብስራት ቴሌቪዥን ፕሮግራሞች ጋር መልካም ምሽት።